ቁርአን ቅሪልን ያላ።
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. قل الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
ማሻአላህ ማሻአላህ ማሻአላህ።
الناس مالك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
ማሻአላህ ማሻአላህ። አሱ ጎበዝ ልጅ ጎበዝ ልጅ። ማሻአላህ። አሱ ስንት ዓመትሽ?
4.
ማሻአላህ። አይስክሪም እየሰጡሽ ነው። አይስክሪም ትወጃለሽ? አይስክሪም ትወጃለሽ አትወጂም?
እወዳለሁ። Pink.
Pink ነው የምትወጂው?
አታበላብኝ።
እኔ እንድበላ አትፈልጊም?
ቅመም የሆነች ልጅ ናት።
ወንድምሽሳ መሐመድ?
መሐመድ ቤት ነው። እኔ መኪና ውስጥ ነኝ። መስጂድ ሂጄ ነው።
ማሻአላህ። መስጂድ አባትሽ ጋር ሄደሽ ነው?
አዎ፣ ግን አላለ እኔ ቁርአን ቤት አልሄድኩም።
ለምን አልሄድሽም?
ታራ ሴትዮዋን ፈራኋታ።
ለምንድን ነው የምትፈሪያት? አላህን ብቻ እኮ ነው መፍራት ያለብሽ አይደል እንዴ?
እኔ እኮ ቤት ነው በቀረው። ኦንላይን ላይ ያለውን ልጅ ታውቀዋለህ?
ያላውቀውም።
ኢብራሂም ነው ስሙ። ኢብራሂም እኮ ብዙ እና ወንድሞችን ታውቋቸዋለህ? ትናንትና ያወራቸው እነሱንም ያስቀራቸዋል። እናትሽን ያስቀር لبيك اللهم لبيك إن الحمد والنعمة ولك الملك لا شريك لك.
يا قلبي.
لبيك اللهم لبيك.
السلام عليكم.
إن الحمد والنعمة لك والملك لا شريك لك. ما شاء الله جزاك الله خيرا وبارك الله فيك شكرا። ሰላም እንዴት ነህ?
አልሐምዱሊላህ ኡስታዝ እንዴት ናችሁ? ሰላም ነው ሁሉ አማን?
አልሐምዱሊላህ።
ማሻአላህ ማሻአላህ።
እናንተ ጋር ስንት ሰዓት ነው አሁን?
እኛ ጋር ዙሁር ሰግደን መጣን። Which is በኢትዮጵያ 7 ሰዓት ከ17 ደቂቃ ከቀኑ ማለት ነው።
ሰላም።
ወይም በዚህ 1 ሰዓት ከ17።
እሺ ክርስቲያኖች አላችሁ ጥያቄ መጠየቅ የሚፈልግ ክርስቲያን ካለ ለመጨረሻ።
ኡስታዝ አንድ ጥያቄ፣ የሴቶች የወሊድ መቆጣጠሪያ እንዴት ይታያል? ትናንት ጠይቅልኝ ተብዬ ገባውን ነበር።
የወሊድ መቆጣጠሪያ መጠቀም እንደ አስሉ እንደ መሰረቱ አስፈላጊ አይደለም። ነገር ግን አስገዳጅ ሆኖ ከተገኘ ለተወሰነ ጊዜ ችግር አይኖረውም። ለሁል ጊዜ ራስን መዝጋት ሐራም ነው። ይሄ ለሁል ጊዜ እንዳትወልድ አድርጋ ሴት ልጅን መዝጋት ይሄ አይፈቀድም፣ አይቻልም። ነገር ግን በባልና በሚስት ፈቃድ መሆን አለበት። ባል ሚስቱን አስገድዶ እንድትጠቀም ማድረግ አይችልም። ሚስትም ከባሏ ተደብቃ ሳይሆን በሁለቱም በስምምነት ለተወሰኑ ጊዜያቶች gap ቢያደርጉ ይሄ ችግር አይኖረውም።
ሁለተኛ ጥያቄ ያለኝ አንዳንድ ካፊሮች አሉና በጣም መልካም ስራ የሚሰሩ ሰዎች የነሱ ምንዳቸው የሚከፈላቸው እንዴት ነው?
በጣም ጥሩ ጥያቄ። በዚህ ዓለም ላይ ሲኖሩ ሙስሊም ያልሆኑ ሰዎች መልካም የሚሰሩ አለ አይደለም? ለምሳሌ ድሃ የሚያበሉ፣ የተቸገረን የሚረዱ አሉ። እነዚህ በእስልምና እንዴት ነው አምላክ ይመነዳቸዋል ወይ አላህ ስብሐነ ወተዓላ ከተባለ፣ አዎ አላህ ስብሐነ ወተዓላ ይመነዳቸዋል። ነገር ግን የት? እዚሁ ምድር ላይ። የቀጣዩ ዓለም የተዘጋጀው ለአማኞች ብቻ ነው። የጀነት ዓለም ለአማኞች እንጂ ከሃዲያኖች አይገቡባትም። ነቢ ሰለላሁ ዐለይሂ ወሰለም አልጀነቱ ላ የድኹሉሃ ኢላ ነፍስ ሙስሊማ አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለዋል። እሺ ምንድነው እሱም ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? إن الكافر አሉ ሐዲስ ላይ إذا عمل بحسنة أطعم بها طعمة في الدنيا وأما المؤمن إذا عمل بحسنة أطعم بها طعمة في الدنيا وادخر الله له في الآخرة አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ካፊር የሆነ ሰው አንድን መልካም ነገር ቢሰራ በምድር ላይ አላህ በዚሁ በምድር ላይ ይተካለታል፣ ያበላዋል፣ ያጠጣዋል አሉ። ብዙ ይተካለታል፣ እሱ ይመነዳዋል። በቀጣይ ዓለም እንዳያዘጋጅለት አላህን ክዷል፣ አላመነም። ቢያምን ኑሮ ይዘጋጅለት ነበር። ከዚያ ቀጥለው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አንድ አማኝ ግን መልካምን በሚሰራ ጊዜ በምድር ላይ አላህ እዚሁ ምድር ላይ ይተካለታል፣ ያበላዋል፣ ያጠጣዋል፣ በቀጣዩ ዓለምም ምንዳን ያዘጋጅለታል በእርሱ ስላመነ ነው። ስለዚህ በዚሁ በምድር ላይ አላህ ጸጋውን ይተካላቸዋል። እሺ ሊአነሁ ረቡና። እሺ መርሐባ።
ጀዛከላህ ኸይር።
እሺ ሱፊያን ጥያቄ ምንድን ነው? ወይ ሀይደር ቀጥለው።
ሰላም አለይኩም
ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁ። ጥያቄ ኡስታዝዬ ምን መሰላችሁ? ክርስቲያን ወገኖቻችን ብዙ ጊዜ በውስጥ መስመር በጣም ያናግሩኛል እና ጓደኞቼም አሉ ሰፈር። እናም በቁርአን የአላህ ስብሐነ ወተዓላ ቃል ነው በምላቸው ጊዜ ያው ሸርህ ፈልጌ ነው፣ ማብራሪያ ፈልጌ ነው። እንዴ ቁርአን ላይ እኮ በሱረቱል አሕዛብ ላይ ቁጥር 40 ላይ ኢነሁ ለቀውሉ ረሱልን ከሪም ይላል ብለው የማደናበሪያ ምልክቶችን ያሳዩኛል። እኔ ደግሞ ሱረቱል ካፍ ላይ ቢስሚላሂ ራህማን ራሂም አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ብዬ አስረዳቸዋለሁ። እና ለዚህ ትንሽ ማብራሪያ ፈልጌ ነበር። ጀዛከላሁ ኸይር።
እሺ ኢነሁ ለቀውሉ ረሱሊን ከሪም የሚለው ሱረቱል አሕዛብ ላይ ሳይሆን ያለው ሱረቱ ተክዊር ላይ እና ሱረቱል መዓሪጅ ላይ ነው። ማነው ሱረቱል ሐቃ ላይ ነው። ስለዚህ ኢነሁ ለቀውሉ ረሱሊን ከሪም ሁለተኛው ደግሞ ሱረቱል በቀራ ላይ ነው። እንደ አጠቃላይ ቁርአን የማን ንግግር ነው? የፈጣሪ አላህ ስብሐነ ወተዓላ ንግግር ነው። ከእርሱ ዘንድ ነው የመጣው። ሙሉ ቁርአን ይህን ይናገራል። ሐሚም ካለ በኋላ ተንዚሉ ሚነላሂ አልዓዚዝ አልሐኪም፣ ይህ ቁርአን ከጥበበኛና አሸናፊ ከሆነው አምላክ የተወረደ ነው። ኢና አንዘልና ዐለይከ ልኪታብ ቢልሐቅ፣ በእውነትም ይህን መጽሐፍ ወደ አንተ ቁርአን አወረድኩልህ እያለ አላህ ይናገራል። ቀደም አንተ ያነሳው ሁለተኛው ላይ ዛሊከ ልኪታቡ ላ ረይበ ፊህ፣ ይህ ቁርአን ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ይላል። አየህ፣ ስለዚህ ከአላህ ዘንድ እንደመጣ ካወቅን፣ ነገር ግን የተናገሩት አካሎች አሉ ወይ ከአላህ በመቀጠል? አዎ። ማን ተናግሮታል? ጅብሪል ተናግሮታል። አይደል? ቁርአን አልተናገረውም? ተናግሮታል። ከአላህ ዘንድ ይዞ መጥቶ ተናግሮታል። ስለዚህ እርሱ ተናገረው ተብሎ መገለጹ ያኔ የእርሱ ቃል አያደርገውም። እኔ የሆነ ሰው መልእክት አድርስ ብሎ ልኮኝ ከሆነ ያን ቃል እኔ ብናገር ሁሴን ተናግሮታል ተብሎ ሊገለጽ ይችላል አይደል እንዴ? ነገር ግን የቃሉ ባለቤት እኔ ነኝ ወይ? አይደለሁም። እኔ መልእክተኛ ነኝ። ስለዚህ የቃሉ ባለቤት ማን ነው? የዚያ የላከኝ ነው። ጅብሪልን ማን የላከው ነው? አላህ ነው የላከው። ስለዚህ የቃሉ ባለቤት ራሱ ነው። ኢነሁ ለቀውሉ ረሱሊን ከሪም ይላል። እርሱ የክቡር መልእክተኛ ቃል ነው ሲል ጊዜ መልእክተኛ ተብሎ ተገልጿል። ባለው ጅብሪል ነው። ስለዚህ መልእክተኛ ስራው ምንድን ነው በላቸው። መልእክተኛ ማለት ከኔ ጋር ነህ ሶፊያን?
እያዳመጥኩ ነው።
አዎ። መልእክተኛ ሲባል ምርጫ ልሰጥህ ነው። ሀ መልእክትን ከራሷ መንጭቶ ለሆነ አካል የሚሰጥ፣ ለ መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ አድራሽ የትኛው ነው? ሀ ነው ለመልሱ።
አንዴ ድገምልኝ፣ አፍዋን ይቆራረጣል እኔ ጋር።
መልእክተኛ ብሎ ማለት ሀ መልእክትን ከራሷ መንጭቶ ለሆነ አካል የሚሰጥ፣ ለ መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ።
ለ
ለ ነው መልሱ። አየህ፣ ስለዚህ የክቡር መልእክተኛ ቃል ሲል እዛ ጋር አሀ መልእክተኛ ተብሏልና ይህ መልእክተኛ መልእክቱን ከየት ነው ያመጣው ብላችሁ ቀጥታ ያዙት። ሰውየው ከየት ነው ያመጣ መልእክተኛ? ራሱ ቁርአን ሲመልስልን ከአላህ ዘንድ እንደሆነ ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው ይላል። ማን አወረደው? ይህ መልእክተኛ የተባለው አካል ነዘለ ቢህ ሩሑል አሚን። አያችሁ አይደል? ማን አወረደው? ታማኝ መንፈስ መልአኩ ጅብሪል አወረደው። ስለዚህ የእርሱ ስራ መልእክተኝነት ነው። መልእክተኛ አድራሽ ነው። ገብቶሃል አይደለ? ያ መልእክተኛ መናገሩን ግን ይህን ቁርአንን ተናግሮታል ወይ መልእክተኛው? አዎ ተናግሮታል፣ አንብቦታል መልአኩ ጅብሪል ለነብይ ሰለላሁ ዐለይሂ ወሰለም። ለዚያ ነው ወደ እርሱ አንዳንዴ የሚጠጋው፣ ችግር የለውም። አንደኛ ነው። ሁለተኛ ምንድን ነው? ቀውልና ከላም በአረበኛ እንትናቸው ትርጉማቸው የተለያየ ነው። ቀውል የሚለው ለአድራሽ አካሎችም ይጠቀመዋል አረበኛ ይህን ቃል። ከላም የሚለውን ግን ለቃሉ ባለቤት ብቻ ነው የሚጠቀመው። ሙሉ ቁርአን ከላይ እስከታች ከላም ካለ በኋላ ስለ ቁርአን ሲናገር አላህ ራሱን ብቻ ነው የሚጠቀመው የሚያስገባው። መልአክም ሆነ ማንም ነቢይ ሰለላሁ ዐለይሂ ወሰለም አያስገባም። ለምሳሌ ወኢን አሐዱ ሚነል ሙሽሪኪን አስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ። ከላም ካለ በኋላ አላህ። ከላም የሚለው ቀውል የሚለው ሁለቱም እንደ አማርኛ ስንቀይራቸው አማርኛ ጠባብ ስለሆነች ንግግር ብቻ ነው ትርጉሟ። ከላምም ንግግር ነው፣ ቀውልም ንግግር ነው። እንደ አረበኛ ግን ከላም እና ቀውል የተለያዩ ናቸው። ስለዚህ ከላም የሚለው ለአላህ ሱብሓነሁ ቀውል የሚለውንስ እነሆ ለቀውሉ ረሱልን ከሪም ለመልእክተኛም ራሱ ሊሆን ይችላል፣ ችግር የለውም። ገብቶሃል አይደለ? ነገር ግን ከላም ካለ ራሱን ብቻ ነው። በሌላ ቦታ ላይ ምን ይላል አላህ ሱብሓነሁ ወተዓላ? ወተመት ከሊመቱ ረቢከ ይላል። ከሊማ ያኒ ንግግር የአላህ ሱብሓነሁ ወተዓላ ከሊማ ካለ በኋላ ራሱን ነው የሚያስገባው። ቁል ለው ካነ አልበሕሩ ሚዳደን ሊከሊማቲ ረቢ ይላል። ከላም ካለ በኋላ የራሱ ነው። ቀውል የሚለው ግን ለአድራሽ የሚገባ ነው። ይሄ ነው ሁለተኛው መልስ። ሶስተኛ መልስ የክቡር መልእክተኛ ቃል ስለተባለ የግዴታ የመልእክተኛው ቃል ነው እንጂ ብለው ግግም ካሉ ቀጥታውን ወደ መጽሐፋቸው ትሄድላቸዋለህ። ምን ትላቸዋለህ? ብሉይ ኪዳን የማን ህግ ነው? ብሉይ ኪዳን የማን ህግ ነው? እግዚአብሔር ለሙሴ የሰጠው ህግ ነው አይደለም? እግዚአብሔር ለሙሴ የሰጠው ህግ ነው አይደለ? ጥሩ። ስለዚህ ህጉ የማን ነው? እግዚአብሔር። በማን በኩል? ለሙሴ የተሰጠ። ስለዚህ መጽሐፍ ቅዱስ ላይ የእግዚአብሔር ህግ ተብሎ ነው ሊቀመጥ የሚገባ የእግዚአብሔር ህግ ነውና። ነገር ግን መጽሐፍ ቅዱስ ላይ በጣም በሚያሳዝን ሁኔታ በጣም በርካታ ቦታ ላይ የሙሴ ህግ መጽሐፍ እያለ ነው የተቀመጠው። ስለዚህ ብሉይ ኪዳን የማን ነው? የእግዚአብሔር ነው ካሉ ላላላ የሙሴ ነው ብላችሁ ግግም አለቀ። በቃ ያስኬዳል። ይሄ እንደዚህ እኛ የምንሄድባቸው እንደዚህ ወይንስ ሙሴ አድራሽ ስለሆነ ነው ብትሉ ላንሰማቸው ነው ማለት ነው። እዚህ ቁርአን ላይ አንሰማ ካልክ አሁን መጽሐፍ ቅዱስ ላይ ላሳያችሁ የሙሴ ህግ ተብሎ ነው የተገለጸው መጽሐፍ ቅዱስ የሙሴ ህግ በቃ የሙሴ ህግ ነው፣ የሙሴ ህግ ነው። አረ የእግዚአብሔር ነው አይደል? የሙሴ ህግ ነው፣ አይቻልም። ምክንያቱም ለምን የሙሴ ህግ ተብሎ ተጽፏልና። አሁን እናሳያችሁ በሙሴ ህግ እንዳለ የሙሴ ህግ ተብሎ ነው የተጻፈው። የእግዚአብሔር ህግ ውሃ በላው። የሙሴን መጽሐፍ ነው የምትከተሉት እንጂ የእግዚአብሔር አይደለም። እሺ የሙሴ ህግ መጽሐፍ እንደ ማስረጃነት ያክል ትንሽ ላሳያችሁ። በጣም ብዙ ቦታ ላይ ነው ያለው። ምን ያህል እዚህ ጋር ቅዱሳን ጸጋ ይበዛላቸው ነው። የእግዚአብሔር ባሪያ ሙሴ የእስራኤልን ልጆች እንዳዘዘ በሙሴም ህግ መጽሐፍ እንደተጻፈው ይላል። የማን ህግ መጽሐፍ? የሙሴ ህግ መጽሐፍ። እንዴ እግዚአብሔር አይደለ እንዴ? ላላላ የሙሴ መጽሐፍ ነው። ብሉይ ኪዳን በቃ የሰው መጽሐፍ ነው ማለት ነው። የሙሴ መጽሐፍ ነው። አያችሁ፣ የት ይገኛል? መጽሐፈ ኢያሱ ምዕራፍ 8 ቁጥር 31። ሌላ ልጨምርላችሁ፣ ኢያሱ 23:6 ኑ እዚህ ጋር ተመልከቱ። ስለዚህም በሙሴ ህግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ በጣም በርቱ ይላል። ማንን ነው እንዲህ እያለ ያለው? ይህ ኦሪትን ነው። የማን መጽሐፍ ነው? የእግዚአብሔር ነው እንዳትሉ፣ ምክንያቱም የሙሴ መጽሐፍ እየተባለ እየተገለጸ ነው። ስለዚህ የራሱ የሙሴ መጽሐፍ ነው ወይ? አይ አይደለም የእግዚአብሔር ነው ልትሉ ነው። ላላላ ያውና የሙሴ መጽሐፍ ነው ብሎ ገልጾታል መጽሐፉ። አያችሁ፣ እና ይሄን ይመስላል። ጸጋ ይበዛላችሁ። እዚህ ብቻ አይደለም። ሁለተኛ ነገሥት 16 ያውና እዚህ ጋር በሙሴ ሕግ መጽሐፍ እንደተጻፈ እያለ መጽሐፍ ሁሉ ይገልጻል። እዚህ ብቻ አይደለም፣ በጣም ብዙ ቦታ ላይ የሙሴ ሕግ፣ የሙሴ መጽሐፍ፣ የሙሴ መጽሐፍ፣ አዲስ ኪዳን ስትሄዱ የሙሴ መጽሐፍ እያለ ነው ይገልጻል። እና ይሄን ይመስላል ቅዱሳኖች። እሺ
እሺ ልቀጥል።
እሺ፣ ከዚህ በኋላ ሰው አታስገባ አድሚኖች፣ የመጨረሻ በጣም ነው ደከመኝ። እሺ ጥያቄ አለ?
ልቀጥል። እሺ። አሁን
ጥያቄ ካለ የምጠይቁ ጠይቁ እናንተ ያላችሁ ልጆች ከዚህ በኋላ። ወአለይኩም ሰላም።
ጥያቄ ግን ቀሪ ነበር፣ ግን አፎን
እሺ
አላህን ሱብሓነሁ ወተዓላ የእስላምን ህግን ሁሉም ነገር አውቆ ተረድቶ እስልምናን የተፈጥሮ እምነት መሆኑን ተቀብሎ አምኖ ሳለ ከጊዜ በኋላ ግን በሆነ ምክንያት ከዲኑ ቢሸሽ ማለት ያው ቢወጣ ህግ አለ፣ አላህን የከዳ ይገደል የሚል አለ ብለው በጣም እንትን ይላሉ። ያንን እንዴት ነው ሸርህ ፈልጌ ነው።
እስልምና ለቆ ከወጣና እንደገና መልሶ የሚዋጋ ከሆነ ነው። አላህ ሱብሓነሁ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ወታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ ብለዋል። ሃይማኖትን ለቆ የወጣ እንዲሁም የሙስሊሞችን አንድነት የለያየ ልክ እንዲሁ ደግሞ ሊለያይ የመጣ ነው። እንደዚያ ብሎ አስቀምጦታል ነቢ ሰለላሁ ዐለይሂ ወሰለም። እንደ ክርስትና ግን እንደዛ አይደለም። ማየት የሚፈልግ ካለ አሳየዋለሁ። እንደ ክርስትና እግዚአብሔር እኔን አስክዶ ሌላ አምላክ እናምልክ ያለህን ሰው ግደለው ብሏል። ወግረህ ግደለው በድንጋይ ብሏል። ማየት በጣም በርካታ ቦታ ላይ ነው ያለው። ያ ብቻ አይደለም። እንደ ክርስትና ሴት ልጅ ስታገባ ድንግል ካልሆነች ቀጥቅጣችሁ ግደሏት ብሏል። በድንጋይ የከተማዋ ሰው ተሰብስቦ ውገሯት ብሏል። ስታገባ ማታ ድንግል ካልሆነች ባሏ ያውጣትና እቺ ሴትዮ ድንግል አላገኘሁባትም ብሎ ለሰፈሩ ሽማግሌ ይናገራል እግዚአብሔር። ከዛም የከተማው ሰው ሁሉ ተሰብስቦ በድንጋይ ቀጥቅጣችሁ ግደሏት ብሏል። ብጽዕት ቅዱሳኖች የድንግል ካልሆናቸው አለቀላቸው፣ በድንጋይ ግደሏቸው ሴቶች። ይሄ ብቻ አይደለም፣ ሴት ልጅን እጇን ቁረጧት ብሏል እግዚአብሔር። እጇን ቁረጧት ምን ካደረገች? ሁለት ሰዎች ከተጣሉ አለ እግዚአብሔር፣ የአንደኛው ሰውዬ ሚስት ለባሏ ግዛ ያኛውን ሰውዬ ሄዳ ብልቱን ከያዘችበት ምንም ሳትራራላት እጇን ቁረጣት እች ሴት አለ። ጸጋው የበዛላችሁ ላሳያችሁ፣ በጸጋ የምትኖሩ የጌታ ሰዎች የሴት ልጅ እጅ ከሚቆረጥባቸው ፍርዶች መካከል ለባሏ ግዛ የሰው እንትን ከያዘች ነው። ኑ ላሳያችሁ እግዚአብሔር ምን እንዳለ ጉድ ተመልከቱ። አንተ መጀመሪያ ስለ ራስህ አስተምር እና የእናንተን ማን ያስተምራችሁ? በቤተ ክርስቲያንማ ደብቋቸው እኮ ምን እናድርግ? ይሄን ጉድማ ትንሽ አንድ እስኪ እናንብብላችሁ። በጸጋው እየኖራችሁ አይደል እንዴ? በጸጋው መኖር የሚፈልግ ሰው ነው። እዚህ ጋር ተመልከቱ። እግዚአብሔር ምን አለ እዚህ ጋር? ያ እግዚአብሔር ምን አለ እዚህ ጋር? ሁለት ሰዎች እርስ በርሳቸው ቢጣሉ አለ እግዚአብሔር፣ የአንደኛው ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ እጇንም ዘርግታ ብልቱን ብትይዝ እጇን ቁረጥ ቁረጥ እጇን፣ ዓይንህም አትራራላት አለ። አላህ ያው ለባሏ ግዛ ሄዳ ብልቱን ከያዘች የዚያን ሰውዬ እጇን ቁረጧት እያለ ነው። ይሄ ብቻ ነው? ላላላላ ሴት ልጅን ከነ ህይወቷ አቃጥላችሁ ግደሏት ብሏል እግዚአብሔር። ልኩስ ታደርጋታለህ፣ ታቃጥላታለህ ከነ ህይወቷ ከነ ህይወቷ ሴት ልጅ ትቃጠል የሚል ፍርድ አለ። እንደ እስልምና ነቢ ሰለላሁ ዐለይሂ ወሰለም ህይወት ያለውን ሰው በህይወት በእሳት እንዳታቃጥሉ ብለዋል። ከፈለጋቸው አሳያቸው። እግዚአብሔር ግን ምን አለ? የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል አለ። በእሳት ትቃጠል ሴት ልጅን። የጌታ ሰው ጸጋ የበዛላችሁ ተመልከቱ፣ በጸጋ የምትኖሩ ይሄ ነው። እሺ መግባት የሚፈልግ ክርስቲያን ካለ መግባት ይችላል። በጸጋ የሚኖር ክርስቲያን ካለ ይግባ።
ሰላም አለይኩም
ወአለይኩም ሰላም ወረሕመቱላህ።
ወራህመቱላሂ ወበረካቱ።
ይሰማል?
ይሰማል።
እሺ የኔ ጥያቄ ምንድን ነው?
ሰላትን ስንሰግድ ለምሳሌ ካለፈን በኋላ ቀዳ ስናወጣ ኢቃም ማለት ግዴታ ነው? አንድ የመጀመሪያው ጥያቄ እሱ ነው። ሁለት
ግዴታ አይደለም። ልትል መልካም ነው ወንድ ልትል መልካም ነው በል። እሺ ኢቃም አድርገህ
Okay። ሌላኛው
እሺ
ጥያቄ ወደ ድምጻችን ከፍ አድርገን የምንቀራበት መግሪብና ወይም ኢሻ ወይ ሱብሂ ላይ ድንገት ረስተነው ድምጻችን ከፍ ሳናደርግ ቀርተን መሀል ላይ ትዝ ሲለን ያንን ነገር ድምጻችን ከፍ አድርገን ብንቀራና ብንቀጥል ምንም ችግር የለውም?
ይቻላል፣ ችግር የለም።
Okay። ያ ወደኋላ ልመለስልህና ቀዳ ሰላት እየተሰገደ ለምሳሌ መግሪብ ሰላት ላይ ድምፄ ዝቅ አድርጌ ብቀራ እና ብሰግድ ምንም የሚያመጣው ለውጥ የለውም?
ችግር የለም። ነገር ግን ድምፅ ከፍ ተደርጎ የሚሰገድባቸውን ከፍ አድርገህ ብትሰግድ አጅር ታገኛለህ፣ ይበልጥ የሱናን ምንዳ ታገኛለህ።
እሺ።
እሺ
ሰላትን ተቅዲምና ታኺር ለማድረግ ግዴታ ዋጅብ አሁን ለምሳሌ ከሰላቱ እንደሚያመልጠኝ እርግጠኛ ከሆንኩ በኋላ ነው መነየት ያለብኝ አይደለም?
ማለት
ለምሳሌ አሁን የአስር ሰላት ሊያልፈኝ ከሆነ ወደ 12 ሰዓት መጠጋቱን ሳረጋግጥ ነው ንያውን ምነይተው፣ ታኺር አድርጎ ለመስገድ ማለት ነው።
ወንድም ወቅቱ ካለ ወዲያው መስገድ አለብህ። የመግሪብ አዛን እስካልወጣ ድረስ
መንገድ ላይ ከሆንኩኝ ለምሳሌ እየነዳሁ ሊሆን ይችላል።
ወንድም እንትን ማድረግ መኪና ላይ ቢሆን መስገድ አለብህ። ወቅቱን አታሳልፍ። መኪና ላይ ቢሆንም ሰውየው መስገድ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ግመል ላይ ሰግደዋል። ገባህ? ወቅቱን እንዳታሳልፍ። ነቢ ሰለላሁ ዐለይሂ ወሰለም ሰላ ዐላ ራሒለቲህ በግመላቸው ላይ ሰግደዋል ተብሎ ተገልጿል። ወቅቱ ማለፍ የለበትም። እዛ ግመል ላይ ቢሆንም መስገድ አለበት።
Okay። ስለዚህ ውሃም ባይኖረኝ ተይሙም አድርጌ ነው መስገድ ያለብኝ ማለት ነው መንገድ ላይ ቢሆን።
ወቅቱ የሚያልፍ ከሆነ ራሱ መስገድ አለበት።
ስለዚህ ታቅዲም እና ታኺር ለማድረግ ምንም አይነት እንትን አይኖረውም ማለት ነው። አዘግይቶና
አይቻልም፣ ማዘግየት አይቻልም። ሶላትን መስገድ አለበት በጊዜ። እሺ።
እሺ።